በጓደኛ ተፈትናችሁ ታውቃላችሁ? ዛሬ በጣም ብሩኬ በጓደኛው ተፈትኗል። እንደዚህ ያለ ፈተና በጣም ከባድ ፈተና ነውና በጣም ክብር በምትሰጡት እና በጓደኛችሁ መካከል አንዳንድ ነገሮች ተፈጥረዋል ስትባሉ አንዳንዴ ግራ ያጋባችኋል። እና ብሩኬ የገጠመው ነገር ሀይሚ ዛሬ እንግዲህ first ከታረቁ በኋላ የመጀመሪያዋን prank አድርገዋለች ማለት ነው። ብሩኬን ከጓደኛው ጋር፣ ከብሩኬ ጓደኛ ጋር ምን አይነት prank ነው ያደረጉት? ከባድ prank ነው። እሱ በጣም ተጨንቆ ነበር። እውነት ለረጅም ሰዓት ተጨንቆ ነበረ። ማንም ሰው የሚሰማው ስሜት ነው እና የብሩኬን ግን የጓደኝነትና ለጓደኛ ያለው የጓደኛ ጥግነትና እንዲሁም ደግሞ ለሴት ያለውን ክብር አሳይቶናል ማለት ነው። ብሩኬ ይመችህ ብለናል። እንዴት ናችሁ ቤተሰቦች? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ዳግም ተገናኝተናል ዛሬ። ያው የነ ብሩኬ ጉዳይ እንድናልፍ አያድርገንም፣ ምክንያቱም በጉጉት ስለምንጠብቃቸው ማለት ነው እና የሚያደርጉት ነገር ደስ የሚሉ ነገሮች ስለሆኑ ነው። ይህ ዛሬ ቪዲዮን እኒና አንዳንድ ነገሮች እንላለን ማለት ነው በጋራ።
እና ቤተሰብ ዛሬ ብሩኬን ወይኔ ምንም ማድረግ አልችልም፣ አምልጦኛል።
ችግር የለውም በቃ ያው እንግዲህ ቤተሰቦች ጋሽ ብሩክ
ጋሽ ብሩክ
ልጅ እንዲሁም አቶ አይሞላልህ እጅግ በጣም አስቸግረው ነበር። ማን በጣም ጸባይ ገዝተውብናል። ይሄ ነገር እንዴት ነው ስላት ሃይሚን አዎ እኔም አሳስቦኛል፣ እንዴት ነው ነገሩ ጸጥ ጸጥ ብሎኛል አለች። አይ እንደዚህ ከሆነ በቃ የሆነ ነገር ስላት እሺ አለች። እሷ እሺ ባትለኝ ኖሮ ይህንን ነገር ቤተሰብ አናደርገውም ነበርና ጥፋቱ እሷ ነው።
አንበሳ ጥፋቱ ወደ እሷ shift፣ በቃ immediately ቶሎ ብሎ shift ወደ እሷ ማለት ነው። ብሩኬ እሷ ነች እያለ ነው እንግዲህ።
እሺ ስላልኩ ወይኔ ሰው ግን በጣም ክፉ ነው። እኔ እሺ በማለቴ የቱ ጋ ነው ስህተቴ?
እሺ ማለትሽ prank ዋጋ እንዳስከፈለች ታውቂያለሽ። እሺ ማለትሽ ትክክል አይደለሽም።
እሺ በማለቴ እኮ thank you የኔ ውድ እህት ነው የሚባለው። ብሩኬን prank ለማድረግ ነው። Prank የምናደርገው ደግሞ ይሄ ብር ዘርፏል።
ያሳዝናል። የብሩኬ ምርጥ ጓደኛ፣ የልብ ጓደኛ የነሱ ካሜራማን ነው እና ብር ዘርፏል። የዘረፈው ደግሞ ከማን ቢሆን ጥሩ ነው? ከሴት በፍቅር ቀርቦ ማለት ነው። እና ጠፍቷል። ብሩኬ ምን ይላል ይሄን ሲሰማ?
ከአንድ chick ከ chick ኡ ብቻ ብር አጭበርብሮ ከድቷታል። እና ልጅቷ ደግሞ እኔ አውርታኝ በጣም shame ስለያዘኝ ሴት ስለሆንኩኝ እንደ ሴት ስለሚያሳስበኝ መጥቻለሁ።
በጣም ከባድ ነው። አዎ ብሩኬ ይሄን ሲሰማ ምን ሊል ይችላል? ምክንያቱም የሚወደው ጓደኛ ነው። ልጅቷ ደግሞ ከዚህ ወደ ሕግ ልትሄድ ነው። ጓደኝነት ጥግ የሚፈተንበት ማለት ነው። እና ጓደኛው ብሩኬ ደግሞ ለሴት ልጅ ያለውን ክብር የሚታወቅ ነው። በዛ ላይ የሚወደው በጣም የሚወደው ጓደኛው ነው። ይህን ጥፋት አጥፍቷል። እንዴት ነው የሚያልፈው? እችን ጉዳይ እንዴት ያልፋታል?
አዎ እና ፖሊስ ከሚወስድ እስር ቤት ከምትገባ ብሩን ከምትመልስ ስለው ፖሊስ ቢወስደኝ አለ። እንደዛ ከሆነማ ፖሊስ ከወሰደ ገመናህን አደባባይ አውጥተህ ተናግረህ ብትሄድ ይሻላል።
የት ድረስ ይሄዳል ይሄ ነገር፣ በጓደኛውስ ይቀጥላሉ የሚለውን ነገር በደንብ እናየዋለን። ወስዶ ለፖሊስ ይሰጠኛል
ወይስ ደግሞ ብር ያበድረኛል?
አዎ።
አዎ እንግዲህ ጓደኛ እዚያ ነው የሚፈተነው ማለት ነው። ጓደኝነት ብዙ ጊዜ በችግር ጊዜ ነው የሚፈተኑት አይደል? ብዙ ጓደኛሞች ጓደኝነታቸው እንደው በብዛት የሚፈርሰው በችግር ጊዜ ነው። በደስታ ጊዜማ ማንም አለ አይደለ? ማንም በዙሪያችን አለ። በደስታ ጊዜ የማናጣቸው ጓደኞቻችን በችግራችን ጊዜ አብረውን ናቸው። እስቲ ቤተሰቦች እናንተ እንደዛ ያለ ጓደኛ አላችሁ? እኔ ብዙ ጊዜ ከሰዎች የማየው በችግር ጊዜ የሚሸሹ ጓደኞች ነው ያሉን ብለው ሲያወሩ ሰማለሁኝ። እና በጣም በቃ አሉ ደግሞ በዛው ልክ በጣም ምርጥ ጓደኞች ራሳቸውን የሚሰጡ ማለት ነው። እና ምንም ነገር ቢመጣ ለጓደኞቻቸው መስዋዕትነትን የሚከፍሉ ጓደኛሞች አሉ። እነዚህ በጣም የሚደነቁ ናቸው። እና ስለዚህ ብሩኬ ዛሬ ለጓደኛው ምን አይነት ምላሽ ይሰጣል? እንግዲህ ሁለት ነገር መካከል ተሰንቅሯል ማለት ነው። እዚህ ጋር ጓደኛ አለው፣ እዛ ጋር ደግሞ የተበዳዩዋ ሴት ናት። እንግዲህ ምን ይላል? ብሩን እኔ ልክፈለው ነው የሚለው ወይስ ጓደኛውን ለፖሊስ ጣቢያ ነው የሚሰጠው?
ምንድን ነው የሚያደርገው? እስቲ እንከታተለው።
እናቱ ጀምሮ ለሴት ልጅ በጣም ክብር አለው እና maybe ከሴት ልጅ እንዴት ብር ትወስዳለህ ብሎ ካስቀየመህ ወይ ከተሳደበም የሆነ ነገርም አላቅም፣ ግን እሱ አይኖርም። ሄጄ ብቻ ገለዋለሁ እንዳይለኝ እፈራለሁኝ። አይ በቃ ችግር የለውም ብሯን እንመልስላታለን ተባብረን የሚል ከሆነም እስኪ ብቻ የብሩኬ ማንነት እስኪ በዚሁ ይፈተሻል።
በደንብ እናየዋለን።
መጥቷል እንግዲህ ብሩኬ እንግዲህ አሁን በደንብ ለመታዘብ ያብቃል።
እንዴት ነሽ?
አለሁልህ። ምን ሆነክ ነው?
አቧራ ገባብኝ መሰለኝ አመመኝ።
አይዞህ አይዞህ። እኔ በጣም ስሜታዊ ሆኛለሁ፣ ተናድጃለሁ። ዛሬ የመጣሁት ለዛ ነው።
ምን ሆነሽ ነው?
እና ሁላ
ማን ነው ሲጀመር? ምንድን ነው መጥፎ ነገር የሰማሽው?
ማን ነው? ቆፍጠን ብሎ ማን ነው እንግዲህ አሳየዋለሁ እያለ ነው።
ብር ከሴት ወስዶ የጠፋ ጓደኛ አለን አንድ።
የምርሽን ነው?
የምር እኔ ከኛ መሀል እንደዚህ ያደርጋሉ ብዬ አላሰብኩም። እንደዛውም ደግሞ ያው ቤኪን በጣም ነው የምትወደው። በጣም
ቤኪ ነው።
ደነገጠ። ቤኪ ነው ወይ? አዎ ቤኪ ነው።
ይዞ የጠፋው?
አዎ ቤኪ ነው።
እርግጠኛ ነሽ?
እንዴ እርግጠኛ ባልሆን ካሜራ ይዤ መጥቼ አወራሃለሁ እንዴ? በጣም ነው የሚደብረው።
ካሜራው ምን አስፈለገ?
አዎ ካሜራ ለምን አስፈለገ? ጓደኛውን ለማስጣት ለምን አስፈለገ? ኧረ ሀይሚ
በውስጥ እኮ ጨርሰን እናስመልሳለን።
አንተ በጣም ሁሉም ሰው ተሰምቷል። ይኸውልህ እወድሻለሁ ምናምን ነገር ብሏታል ልጅቷን ቤኪ ማለት ነው።
ቤኪ
ከዛ በኋላ
ይሄ በጣም ያሳምናል።
የሆነ ሰዓት ላይ ለሆነ ነገር ሲቸግረው ብር አላት ማለት ነው። በጣም ብዙ ብር ነው ደግሞ 400,000 ብር ምናምን ማለት ነው።
በረከት
በረከት አለ ብሩን ሲሰማ ብሩኬ በረከት 400,000 ብር እንዴት አድርጎ?
አዎ በረከት።
ኧረ ኢሜ አያረግም። እሷ ናት የነገረችሽ?
አዎ ደውላ ነው የነገረችኝ እሷ። እና ሁላ በጣም ተንኮል አስባለች። ብሩን የማይመልስልኝ ከሆነ በቃ እኔ አንቺንም ብሩክንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በብዛት ደግሞ የማየው ከእናንተ ጋር ነው።
ያ ስለዚህ እናንተ ካስመለሳችሁልኝ አስመልሱልኝ፣ ካለዛ ወደ ፖሊስ ጣቢያ ወስጄ አሳስረዋለሁ አለች።
ቪዲዮ የሚቀርጻችሁ እሱ ነው ምናምን እና ብሬን ይመልስ አለችኝ። ብሬን የማይመልስ ከሆነ ወደ ህግ ሄዳለሁ ብላለች። አይደብረውም እንዴ? ጭራሽ ደግሞ መስረቁ ሳያንስ ይሄ እኮ ከስርቆት አይተናነስም።
ሀይሚ አሁን እዚህ ጋር ተቀየረች። ባለ ጉዳይ እንደውም የተሰረቀባት ሰውን የመሰለችው እሷ እንደውም ከኔ ሰረቀ እንኳን ብትል በጣም አሪፍ ነበር። ምክንያቱም action ኗ እንደዛ ነበር የሚያሳየው፣ ከሌላ ሰው እንደሰረቀ አይደለም።
እኔም ራሱ እሱ ነው የገረመኝ። በጣም ነው የሚደብረው።
እውነት ሆኖ ከተገኘ መልሳታል። የታባቱ ሄዳል
እኮ አሁን ስልክ ሲያነሳ ነበር። አሁን እኮ ይሄ ልጅ ወደ ህግ ገብቶ እኛ ህግ ይዞት ምናምን ከምንዋረድ መቼም ውርደት ነው ለኛ።
አዎ የሚወዱት ጓደኛ ግን ማመን አቅቶታል ብሩኬ። በጣም በጣም ምርጥ ጓደኛሞች ናቸው ማለት ነው። ይሄ እሱ መውሰድና አለመውሰዱ ራሱ እየተጠራጠረ ስለሆነ ምርጥ ጓደኛሞች ናቸው ማለት ነው።
ከዚህ በላይ ውርደት የለም። ደወልኩለት አያነሳም፣ text ጻፍኩለት አይመልስም። እንዴ ይሄ እኮ ትልቅ ንቀት ነው።
አይ ተይው፣ ለኔ ተይው፣ እሱ ለኔ አይ ተይው፣ እኔ የማገኝበት አገኘዋለሁ እኮ እና አወራውና እውነት ሆኖ ከሆነ እኔ አልለቀውም።
ለኔ ተይው፣ የት ታገኘዋለህ አሁን?
እውነት ሆኖ ከሆነ አስመልሰዋለሁ።
በቃ አስመልሰዋለሁ፣ አልለቀውም። አሳልፌ ግን ሰጠዋለሁ አላለም እስካሁን።
ወስዶም ከሆነ ወዶ ነው ለግዱ ነው ይመልሰው። ታገናኛለሽ። እኔ ቤኪ ጋር ወስዳታለሁ።
ልጅቷን ለምን ታገኛታለህ አንተ?
ቤኪ ጋር ወስዳትና እዛው ፊት ትቀበለዋለች።
ቤኪን አንቀን
በቃ ትክክለኛ እርምጃ ነው። ልጅቷን ያገኛታል፣ እውነቱን ያውቃል።
እንድታመጣልኝ ነው የምፈልገው።
እራሷንም ወስጄ እሱ እኮ ችግር የለም ቤኪ የትም አይሄድም።
እኔ ቤኪ በጣም ነው ያናደደኝ። ባገኘው ራሱ ገለዋለሁ።
ለእኔ ተይው በቃ
በቃ የትም አይሄድም።
እኔ እንደውም እንዲታሰር ፈልጋለሁ።
ይሄው ሀይሚ ጭራሽ ጠበቃ ሆነች።
ቀጣይም ከሌላ ሰው ይሰርቃል።
ተይው፣ እኔ አይነት ስሙን አጥፍቼ እቀበለዋለሁ። ተይው ችግር የለም።
እንደዚህ ብቻ ነው እንዴ የምትለኝ?
እና ምን
ምን እንዲላት ነው የፈለገችው?
በለው ሀይሚ
እንዴ እኔ እንድትሰድበው ፈልጋለሁ።
መመለሱ አይቀርም እኮ አሁን ክፉ ከመነጋገር ብሩን እናስመልስላት ልጅቷ፣ እሱ አይሻልም?
በቃ ክፉ ከመነጋገር ብሩ ይመለስላት። ትክክለኛ ሚዛናዊ ማለት ነው። ሚዛናዊ ሀሳብ በቃ
ዘመድ ጓደኛ ቤትም ይሁን የትም ይሁን ሄደህ አምጣው።
ሊደውልለት
ሀይሚ ስሚኝ አንዴ ቆይ ረጋ በይ እስኪ።
አረ በቃ አትደውል።
አዎ እንግዲህ ስልኩ አይሰራም እያለች
አትደውል። አውቄ ነው።
ለምን?
ቆይ አንዴ።
ምንድን ነው?
አረ በቃ አውቄ ነው። ስልኩም ይሰራል።
ልጁ
ልጁ ብር አልወሰደም። Prank ነው።
ሰይጣን አምነሽ እንዴ?
ሰይጣን አምነሽ ነው። ኦ በጣም ብሩኬ በጣም ተወጥቶታል ፈተናውን በእርግጠኝነት ማለት ነው። ያው ልጁም ደስ ይለዋል ብዬ አስባለሁ። እሷ ይታሰር ምናምን ስትል እሱም እንደ አንገቱን ይዤ ፖሊስ ጣቢያ ወስደዋለሁ ምናምን የሚል መስሏት ነበር። አላለም። ግን ክፉ ከመነጋገር ለምን እሱ ሁለቱንም አገናኝተን እውነት ከሆነ ግዴታ ይከፍላል። ትክክለኛ ሚዛናዊ፣ ምክንያቱም ማንም ሰው የሰው ገንዘብ ከወሰደ መመለስ ግዴታው ስላለበት ማለት ነው። አቦ ይመች። አንተም ማግኘቱ ሚኪ በጣም እድለኛ ነው። እንዲህ ያለ ጓደኞች ያብዛልን ነው። ሌላ ምንም አንልም። እንዴት አያችሁት ቤተሰብ? ወዳችሁታል አይደል? ይመቻችሁ። በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። በያላችሁበት ሰላማችሁ ብዝት ይበል። ቻው።